ሰላም ጤና ይስጥልን። እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን፣ ይህ ንስር ስፖርት ነው። የንስር ቆይታ ወይም ደግሞ ንስር እይታን ይዘንላችሁ መተናል። ንስር እይታ ይዘንላችሁ ስንመጣ ዛሬ የሚደረጉ የቻምፒየንስ ሊግ አውራ ጨዋታዎች አሉ። የውድድሮች ሁሉ አውራ ተብሎ አብዛኛውን የትላልቆች ወይም የአሸናፊዎች ቦታ ተብሎ የሚጠራው ቻምፒየንስ ሊግ ዛሬ አጓጊነቱን ይቀጥላል። በትናንትናው ዕለት እጅግ አስገራሚ ሁለት ቡድኖችን ይዞ አልፈዋል። ፒኤስጂ ከባርሴሎና ያደረጉት ጨዋታ በ comeback ታሪክ ራሷን ደገመች እስኪባል ድረስ ፒኤስጂ ባርሴሎናን ጎል ገልብጦ አሸንፎ አልፏል። ከዛ ውጭ ዶርትመንድ ከአትሌቲኮ ማድሪድ፣ አትሌቲኮ ማድሪድ የመጀመሪያውን ዙር አሸንፎ ነበረ። ዶርትመንድ የጎል ዝናብ አዝንቦ አልፈዋል። ሁለቱም ቡድኖች ያልተጠበቁ ነበሩ። ዛሬስ ምን ይከሰታል? አራት ሀያላን ቡድኖች ናቸው የሚያደርጉት። ሁለቱ አንደኛ በሊጋቸው አንደኛ አንደኛ ላይ ሲገኙ፣ ሁለቱ ደግሞ በሊጋቸው ሁለተኛ ሁለተኛ ነው የሚገኙት። አንደኛው ከሁለተኛ አንደኛው ከሁለተኛ ነው የሚገኙት። በሪያል ማድሪድ እና ማንቸስተር ሲቲ የሚደረገው ጨዋታ ማንቸስተር ሲቲ በሊጉ አንደኛ ሆኖ በ73 ነጥብ አርሰናልን 1 ነጥብ በልጦ እየመራ ያለ ሲሆን፣ ሪያል ማድሪድ ደግሞ በሊጉ አንደኛ ሆኖ 78 ነጥብ ይዞ ባርሴሎናን በ8 ነጥብ ልዩነት እየመራ ይገኛል። ሌላኛው ጨዋታ ባየር ሙኒክ ከአርሰናል የሚያደርጉት ጨዋታ ሲሆን ባየር ሙኒክ ከአርሰናል፣ ባየር ሙኒክ በሊጉ ሁለተኛ ላይ የሚገኘው ሌላኛው ቡድን ሲሆን፣ ባየር ሊቨርኩሰን ከኔቨርኩሰን ወደ ሊቨርኩሰን የተቀየረበት ዣቪ አሎንሶ በ16 ነጥብ ልዩነት ገና ሊጉ ስምንት ጨዋታዎች እየቀሩት በአንደኝነት ዋንጫ ያነሳበትን moment በዚህኛው ሳምንት ተመልክተናል። አርሰናል በአሁኑ ሳምንት ልክ እንደ ሙኒክ በርካታ ደጋፊዎች የተበሳጩበት ሁኔታ ተመልክተናል። በዚህ ልዩነት ላለፉት 20 ዓመታት 15 ዋንጫዎችን እያነሳው እንዲሁም ደግሞ ያለፉትን 11 ዓመታት ማንንም ጣልቃ ሳያስገባ የቡንደስሊጋውን ሳህን ሲያነሳ የነበረው ባየር ሙኒክ ዋንጫውን አጥቶታል። ሁለቱም ለቻምፒየንስ ሊግ ክብር ነው የሚፎካከሩት። ባለፉት ጨዋታቸው በፍላይ ኤሚሬትስ ሁለቱም ደካማ አቋም አሳይተው 2-2 በሆነው አቻ ውጤት ተለያይተዋል። በአሊያንስ አሬናስ ምን እንጠብቃለን? አሊያንስ አሬና ላይ በሚደረገው ጨዋታ የነሳካ፣ የነ ኦዴጋርድ እንዲሁም የነ ዚንቼንኮ ገድል የሚጠበቅ ይሆናል። ከዛ ውጪ በሙኒክ አልፎንሶ ዴቪስ በአምስት ቢጫ ካርድ የማይኖር ሲሆን እነ ሙለር ይኖራሉ። እንደ rumor ኖየር እና ሳኔ ላይኖሩ ይችላሉ የሚሉ መረጃዎች ወጥተዋል። ያንን አክሎ ሁለቱም ቡድኖች ዋንጫውን ማንሳት ይፈልጋሉ። ማን ያሸንፋል? ይህን ጨዋታ በሲድራ ኢንተርናሽናል ሆቴል ስድስተኛ ፎቅ ላይ ለየት ባለ ባር ኮክቴል እንዲሁም ደግሞ ነፋሻማ ቦታ ላይ፣ ከዛ ውጪ ጨዋታውን በስቴዲየም እንደምትመለከቱ እስክትቆጥሩ ድረስ በሚገርም ፕሮጀክተር ይተላለፍላችኋል። እኛም በዚሁ በዩቲዩብ ቻናላችን ሲድራ ኢንተርናሽናል ሆቴል ስፖንሰር ባደረገን ጨዋታ አርሰናል ከባየር ሙኒክ እንዲሁም ደግሞ ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉትን ጨዋታ በቀጥታ ንስር ስፖርት ከፍ እንደ ንስር።